እንኳን ወደ ቴክ ቅምሻ ፕሮግራማችን በሰላም መጣችሁ። በዛሬው የቴክ ቅምሻ ፕሮግራም ላይ እጅግ አስገራሚ፣ አሳዛኝ የሚሆኑ ክስተቶች ተፈጽመዋል። ስለዚህ ምን አይነት ቴክኖሎጂዎች እንዳሉ በዓለም ዙሪያ ዞር ዞር እያለን የምንመለከትበት ፕሮግራም ነው። አገራችን ላይ ከሰሞኑ የመሬት መንቀጥቀጥ፣ ወደ አሜሪካ ደግሞ ስንሄድ በሎስ አንጀለስ ከተማ ላይ ከፍተኛ እሳትን እየተመለከትን ነው። እነዚህን natural disaster ኦች ወይም የተፈጥሮ አደጋዎችን ምን አይነት ቴክኖሎጂዎች ተጠቅማ ዓለም እየተጋፈጠች ነው የሚለውንም የምንመለከት ይሆናል። ተጨማሪም ያስገረሙኝ ሌሎች አዳዲስ መረጃዎች ስላሉ አብራችሁን ቆዩ። መልካም ቆይታ ይሆንልን። የቴክ ቅምሻ ፕሮግራም ተከታታዮቻችን ይህንን ቪዲዮ like፣ subscribe እያደረጋችሁ በ comment ደግሞ ሀሳብ አስተያየታችሁን ያስቀመጣችሁልኝ ወደ ፕሮግራማችን እንሄዳለን። ይመቻል። በመጀመሪያ እንግዲህ ወደ ሎስ አንጀለስ ከተማ የምንሄድ ሲሆን ሎስ አንጀለስ ላይ ከፍተኛ የእሳት አደጋ ከከፍተኛ ንፋስ ጋር በመኖሩ በርካታ ሰዎች፣ ከ100,000 ሰዎች በላይ በዚህ ሰዓት ተፈናቅለዋል። በተጨማሪም ደግሞ ሰዎችም እየሞቱ ነው። የብዙዎች ቤት በአስደንጋጭ ሁኔታ ወድሟል። አሁንም ማሳያችሁ እንግዲህ የሳተላይት image ነው። በዛሬ ፕሮግራማችን ላይ ይህንን ያቀረብኩት እሳት አደጋን ለመከላከል ምን አይነት ቴክኖሎጂ አሜሪካ ትጠቀማለች የሚለውን ለመመልከት ነው። ከላይ እንግዲህ የምትመለከቷቸው የሳተላይት image ኦቹ እሳት አደጋው ከመከሰቱ በፊት እንዲሁም ደግሞ እሳት አደጋው ከተከሰተ በኋላ የተነሱ ፎቶዎች ናቸው። ሙሉ በሙሉ በሚባል ሁኔታ ቤቶቹ ወድመዋል። የእነሱ ሀገር የቤት አሰራር እንደኛ ሀገር በኮንክሪት በሲሚንቶ ብቻ ሳይሆን በ cardboard ነው አብዛኞቹ አፓርትመንት ካልሆኑ በስተቀር፣ በቀላሉ ለእሳትም ተጋላጭ ናቸው። በዚህም አማካኝነት በርካታ ቤቶች በአጭር ቀናት ውስጥ ወድመው ተመልክታችኋል። ይህንን ቪዲዮ በምሰራ ሰዓት ቴክኖሎጂ የፈለገ advance ቢያደርግ ዓለማችን እንግዲህ ከተፈጥሮ ጋር ስትጋፈጥ ያላትን አቅም ለማሳየት ነው። አሜሪካ እንግዲህ በዓለም ላይ ካሉ ሀያላን ሀገራት ዋነኛዋ እንዲሁም ፈርቀዳጅ የሆነችው ነች። ነገር ግን እንደዚህ አይነት እሳት አደጋ በሚመጣበት ሰዓት ምን ቴክኖሎጂ ተጠቅማ ልትከላከል ትችላለች ነው። በመጀመሪያ የሚጠቀሙት ቴክኖሎጂ የሳተላይት imagery ሲሆን በቀጥታ live የሆነ feed ማግኘት ይችላሉ። የእሳቱ ላይ ወዴት እየተሰራጨ ነው የሚለውን። ይህንን footage ደግሞ real time live በቀጥታ ለሎስ አንጀለስ Fire Department ይሰጣሉ ማለት ነው። በዚህ ምክንያት የእሳት አደጋ መኪኖቻቸውን፣ አውሮፕላኖቻቸውን፣ ሄሊኮፕተሮቻቸውን የትኛው ቦታ ላይ በአስቸኳይ እንላክ የሚለውን የተቀናጀ መረጃ ያገኛሉ ማለት ነው። በመቀጠልም ደግሞ የ evacuation planning ወይም ደግሞ ሰዎች ሲፈናቀሉ ፕላን የሚያደርጉባቸውን route ኦች፣ ምክንያቱም ሰዎች ወደ እሳት እንዳይሄዱ ለማድረግ ትክክለኛ መረጃዎች ስለሚያስፈልጋቸው ይህንን ሳተላይት በትልቁ በትልቁ ይጠቀሙበታል ማለት ነው። ሌላኛው እሳት አደጋዎች ላይ እጅግ አስገራሚ የሆነው የ thermal imaging ካሜራዎች ናቸው። ይህም እንግዲህ እሳት በሚሆንበት ሰዓት ሙሉ በሙሉ በጭሶች ስለሚዋጡ በከባድ ሁኔታ እይታዎችን ማድረግ አይቻልም። ስለዚህም thermal imaging ካሜራዎችን ተጠቅመው የእሳቱን ምንጭ ወይም የ fire origin ኑን በቀላሉ identify ለማድረግ ይችላሉ። በመቀጠልም ደግሞ የ rescue operation ኦቻቸውን ሰዎችን የቱ ጋር እንዳሉ በቀጥታ በ thermal image heat signature ኣቸውን በመመልከት ማየት ይችላሉ። ሌላኛው ደግሞ የ personal gear ኣቸው ነው። እያንዳንዱ እሳት አደጋ የሚጠቀመው የ personal protective equipment ኡ እንግዲህ እሳት አደጋ የሚለብሷቸው ልብሶች እኛም ሀገር ያሉት እሳት የማያልፋቸው ልብሶችን ነው። በመቀጠል ደግሞ signal ኦችን፣ message ኦችን የሚላላኩባቸው የተለያዩ electronic device ኦችን ይጠቀማሉ ማለት ነው። እሳት አደጋ ሰራተኞች ያልተበከለ አየርን ወደ ውስጣቸው እንዲስቡ፣ ምክንያቱም ወደ እሳቱ በተጠጋችሁ ቁጥር ምንም አይነት እይታም አይኖራችሁም በደንብ። በመቀጠል ደግሞ የተበከለ አየር ነው የሚሆነው። በዛ ሰዓት ውስጥ በትክክል እሳቱን ማጥፋት ስለማይችሉ እነዚህን equipment ኦች ይጠቀማሉ ማለት ነው። ሌላኛው ደግሞ integrated safety ላይ PASS የሚባል system አላቸው። የ personal alert safety system ነው። ሌላኛው ADSU ወይም automatic distress signal unit ነው። በቀጥታ እነዚህ እሳት አደጋ ባለሙያዎቹ እነዚህን signal ኦች በመላክ ያሉበትን ሁኔታ፣ እንግዲህ እሳት ሊያጠፋ ሄዶ ብዙ ሰው ይሞታል፣ እሳት የሚያጠፉ ሰዎችም። ስለዚህ ለራሳቸው ራሱ emergency ካስፈለጋቸው እነዚህን distress signal ኦች በመላክ በዚህ ቴክኖሎጂ አማካኝነት በቀጥታ እርዳታ ያገኛሉ ማለት ነው። ሌላኛው እንደጠቀስኩላችሁ የ modern PPE ወይም ደግሞ personal protective equipment ኡ በመጀመሪያ develop የተደረገው እንግዲህ የ space technology innovation ነው። ወደ እሳት አደጋውም የመጣላቸው ይህንን suit ተጠቅመው እንግዲህ heat resistance ነው፣ እሳት አያቃጥለውም ይህንን ልብስ። በመቀጠል ደግሞ የ light weight design አለው፣ ክብደት የለውም፣ breathability አለው በውስጡ ማለት ነው። ሌላኛው የ predictive modeling የሚያዘጋጁባቸው artificial intelligence እና data insight አላቸው። ያ ማለት ከሳተላይት የሚያገኟቸውን footage ኦች እንዲሁም thermal image ኦችን ተጠቅመው ዝም ብለው በራሳቸው predict ማድረግ አይችሉም። ምክንያቱም ሰፊ ቦታን የሚያካልል እሳት ስለሆነ ያለው። በመቀጠል ደግሞ ንፋሱ ወዴት እሳቶቹን እያመጣቸው እንደሆነ የ predictive modeling ይጠቀማሉ ማለት ነው፣ በ artificial intelligence እነዚህን data ዎች ተጠቅመው። በአጠቃላይ እንግዲህ እነዚህን ሁሉ አለ የሚባሉ ቴክኖሎጂዎችን ብንጠቀምም ከተፈጥሮ ጋር መጋፈጥ እጅጉኑ ከባድ እንደሆነ ያሳየ ክስተት ነው። እንግዲህ በጣም ብዙዎች የተፈናቀሉበት፣ የሰዎች ሕይወት የጠፋበት ክስተት በመሆኑ እጅግ የሚያሳዝን ነው። የእናንተ ሀሳብ አስተያየት በዚህ ላይ አስቀምጡልን። በመቀጠል ደግሞ እንግዲህ እኛም ወደ ሀገራችን ስንመጣ የተለያዩ መሬት መንቀጥቀጦችን እየተመለከትን ነው። ታዲያ ይሄ መሬት መንቀጥቀጥ እንዴት ማወቅ እንችላለን? አንዳንድ ጊዜ ቁጭ ብለን ራሱ shake ያደረገን የመሰለ እንደናገጣለን እና ይሄም እንዳይሆን እናንተ ስልካችሁ ላይ እንዲሁም ኮምፒውተራችሁ ላይ ትክክለኛ የመሬት መንቀጥቀጦችን message የሚልክላችሁ፣ ትክክለኛ መረጃ የምታገኙባቸውን መተግበሪያዎች እጠቁማችኋለሁ። ይሄ መሬት መንቀጥቀጥ ለምንድነው የሚከሰተው ብዬ ጠይቄ ነበረ። ኢትዮጵያ እንግዲህ ያለችበት የ East Africa Rift ይባላል። በመቀጠል እዛ ላይ የ African plate ደግሞ ወደ ሁለት እየተከፈለ ነው፣ ወደ Nubian plate እንዲሁም ደግሞ ወደ Somalian plate። ስለዚህ ይሄ አሁን ያለንበት እንግዲህ የጂኦግራፊ አቀማመጥ ኢትዮጵያን ለተደጋጋሚ ወይም ተጋላጭ ለሆኑ የመሬት መንቀጥቀጦች እያጋለጧት ይገኛሉ። ወደ ሁለት እየተከፈለን በመሆኑ እጅግ ረጅም ጊዜ የሚፈጅ ቢሆንም ይሄ process፣ ነገር ግን አሁን ላይ ብዙ መሬት መንቀጥቀጦችን እያጋጠሙ ይገኛሉ። አዲስ አበባና አካባቢው ላይ ደግሞ መሬት መንቀጥቀጡ ሳይሆን የመሬት መንቀጥቀጥ ንዝረቶችን እየሰማን እንገኛለን። እነዚህ ግን አንዳንድ ጊዜ ሰውነታችን በፈራን ቁጥር የመሬት መንቀጥቀጥ ሊመስለን ይችላል። ትክክለኛ መረጃ የምታገኙበትን የመጀመሪያውን website ልጠቁማችሁ፣ link ኡን ከታች አስቀምጥላችኋለሁ። earthquaketrack.com ይባላል። እዚህ website ላይ በመግባት በቀጥታ እናንተ recent የሆኑ earthquake ኦችን near Ethiopia ብላችሁ ሁሉም መላው ዓለም ላይ ያሉ earthquake ኦችን ነው track የሚያደርገው። ስለዚህ ኢትዮጵያ አካባቢ ያሉትን earthquake ኦች በምን ያህል ፍጥነት እየተከሰቱ እንደሆነ፣ ያ ማለት እነዚህን earthquake ኦች ሙሉ መረጃ ማግኘት ትችላላችሁ። ከመረጃዎች ውስጥ እንግዲህ መቼ እንደተከሰተ፣ ምን አይነት magnitude እንዳለው፣ 4.5 Richter scale ነው፣ 5 Richter scale፣ 6 እያለን ቁጥሩንም ያሳየናል። ከዛ ደግሞ depth ኡንም እዚህ ጋር አስመልክቶ ነበር። ኢትዮጵያ ውስጥ እንግዲህ የተከሰቱት ሰሞኑን 10 ኪሎ ሜትር depth ያላቸው ናቸው። አብዛኛው ደግሞ በአዋሽ አፋር አካባቢ ላይ ነው ያላቸው። Pin pin አድርጎ አስቀምጧቸዋል። ሙሉ መረጃዎቹን ማግኘት ትችላላችሁ ማለት ነው። ቀጣይ ደግሞ የማሳያችሁ ስልካችሁ ላይ በቀላሉ የ earthquake ኦችን እንደዚህ አይነት መረጃ alert ማግኘት የምትችሉበትን መተግበሪያ ነው። የመጀመሪያው እንግዲህ Android ላይ ካላችሁ እነዚህ አሁን የምጠቁማችሁ መተግበሪያዎች ለ iOS ም ለ Android ም ይሆናሉ። የመጀመሪያው እንግዲህ Android ላይ ካላችሁ by default Samsung ከሆነ ስልካችሁ setting ውስጥ በመሄድ emergency and alert የሚል setting አለ። በመቀጠል earthquake alert የሚለውን on ስታደርጉት ስልካችሁ by default እነዚህ earthquake ኦች ወይም መሬት መንቀጥቀጦችን detect ሲያደርግ message ይልክላችኋል፣ ይጮሃል። በመቀጠል ደግሞ እናንተ ምን ማድረግ እንዳለባችሁ፣ እንደዚህ አይነት earthquake ኦች happen ሲያደርጉ መጠለያ ውስጥ መሆን፣ ወዴት መሄድ እንዳለባችሁ ራሳችሁ እንድትጠነቀቁ ይጠቅማችኋል ማለት ነው። እንግዲህ ከተፈጥሮ ጋር መጋፈጥ አይደለም ለእንደኛ አይነት ታዳጊ ሀገር ኢትዮጵያ ውስጥ ላለን እንደ አሜሪካ አይነት ሀያሎቹም እጅግ የከበዳቸው ነገር ስለሆነ ትልቅ ጸሎት የሚያስፈልገው ነገር ይመስለኛል። ሀሳብ አስተያየታችሁን በዚህ ላይ አስቀምጡልኝ። ከዚህ በፊት እንግዲህ የመሬት መንቀጥቀጡ ደርሶ የተሰማችሁ ሰዎች እስቲ የት የት አካባቢ ላይ ሆናችሁ ይሄ መሬት መንቀጥቀጥ እንደተሰማችሁ በ comment እንድታጋሩልኝ እጠይቃለሁ። እንግዲህ አዲስ አበባ ውስጥ በተለያየ ጊዜ ላይ የተለያዩ ሰዎች ይሰማሉ፣ የመሬት መንቀጥቀጥ ንዝረቶችን ሪፖርት ያደርጋሉ። የመጀመሪያ ጊዜ እጅግ አስደንጋጭ ነበር። ከዛ በኋላ ግን ስለሰማነው እየለመድነውም ስለሄድን እንግዲህ የመሬት መንቀጥቀጦቹ በዚህ ደረጃ ደርሷል። ምን አይነት ቴክኖሎጂ ተጠቅመን ደግሞ እነዚህ መረጃዎች ማግኘት እንችላለን የሚለውን አጋርቼላችኋለሁ። ይጠቅመዋል ለምትሉት ለዛ ጓደኛችሁ ይህንን ቪዲዮ share እንድታደርጉ፣ like እያደረጋችሁ በ comment ደግሞ ሀሳብ አስተያየታችሁን እንድታስቀምጡልኝ እጠይቃለሁ። በዚህ Tech ቅምሻ ፕሮግራማችን ስንቀጥል ደግሞ ወደ ኤዥያ እንጓዝና ሶኒ ከሆንዳ ጋር አንድ ላይ በመሆን አፊላ የተሰኘውን ዘመናዊ መኪናቸውን አስተዋውቆ ነበር። የ Tech ቅምሻ ፕሮግራማችንን በዚህ ላይ ሰርተንበታል። አሁን ደግሞ ይህንን መኪና በ2026 ለገበያ ሊያወጡ ነው። እንግዲህ የስልክ አምራች ኩባንያዎች ሶኒ ከስልክን በማምረት በተጨማሪ ቴሌቪዥኖች፣ የተለያዩ electronic product ኦችን የሚያቀርብ company ሲሆን አሁን ደግሞ መኪና አቅርቦላችኋል ማለት ነው። መኪኖቹን የሚሸጥበትን ዋጋ አሁን announce አድርጓል። የመጀመሪያው መኪና የሚሸጡት እንግዲህ Origin የተሰኘውን 89,900 ዶላር ሲሆን ሁለተኛው መኪናቸው ደግሞ በ102,900 ዶላር የሚሸጡት ይሆናል ማለት ነው። ከዚህ በፊት price ኡን አልተናገሩም ነበር፣ ግን በጣም expensive ነው። ከነ Xiaomi SU7 ከነ ቴስላ አንጻር እጅግ ውድ የሆነ መኪና ነው። ሶኒ እንግዲህ partner አድርጎ ይህንን አቅርቦታል። የመኪናውን spec በትንሹ ጠቀስ ላድርግላችሁ። የሶኒ አፊላ መኪና ሙሉ በሙሉ በኤሌክትሪክ የሚሰራ ሲሆን dual motor all wheel drive የሆነ መኪና ነው። 400 kilowatt hour ባትሪ ያለው መኪና ሲሆን እንግዲህ እንደምትመለከቱት ከዲዛይኑ ቅንጡ የሆነ ፈጣን መኪና ነው። 4.8 ሰከንድ ብቻ ነው የሚፈጅበት ከ0 ወደ 100 ኪሎ ሜትር per hour ለመፈንጠር። በጣም የሚያስገርም ነው። ኤሌክትሪክ መኪኖች ላይ እጅግ ጉልበት ስላላቸው በቀላሉ ከ0 ወደ 100 የሚሄዱበት ፍጥነት እየተመለከትን ነው የተለያዩ መኪኖች ላይ። ይሄ መኪና እስከ 240 ኪሎ ሜትር per hour መጓዝ የሚያስችለው ነው። የተለያዩ ቴክኖሎጂዎችን በውስጡ ተገጥመውበታል። በጣም በሚያስገርም ሁኔታ እንግዲህ ሀገራችን ላይም የተለያዩ ኤሌክትሪክ መኪኖችን እየተመለከትን ነው። የትኛው የኤሌክትሪክ መኪና እንደሚመቻችሁ በዚህ comment አስቀምጡልኝ።
ስንመለከታቸው መቀጠል እኔ affordable ከሆኑትና በጣም አሪፍ ከሆኑት መኪኖች የተመቸኝ እንግዲህ እስካሁን የ BYD brand ኦች ናቸው። የ BYD Seagull እንግዲህ በጣም affordable የሆነ የኤሌክትሪክ መኪና ነው። ብዙ ሰዎች እየገዙት ያሉ እስከ 400 ኪሎ ሜትር መሄድ የሚያስችል በ full charge። በመቀጠል ደግሞ የ BYD Blade ባትሪ ቴክኖሎጂያቸው ላይ በጣም የሚያስገርመኝ ነገር ብዙ መኪኖችን ወይም ኤሌክትሪክ መኪኖችን charge ስናደርግ ከ20% መውረድ የለበትም፣ ከ80% ም ከፍ ማለት የለበትም። ነገር ግን እነዚህ BYD መኪኖች ከ80% በላይ charge መደረግ የሚችሉ ናቸው። Affordable ም ናቸው ከሌሎቹ በአንጻራዊነት። ከፍ እያሉ ደግሞ ሲመጡ ሌሎች እንደ BYD Song Plus፣ BYD Qin Plus፣ ሌሎችም ብዙ አማራጮች አሏቸው። እኛ ሀገር እንደውም ብዙ እየገቡ ነው ያሉትና እንዴት ተመለከታችኋቸው? የእናንተን ምርጥ ኤሌክትሪክ መኪናም ንገሩኝ። ወደ ሶኒው መኪና ልመለስና እዚህ መኪና ላይ በሚያስገርም ሁኔታ ከ45 በላይ sensor ኦች አሉት። የ LiDAR sensor፣ ካሜራዎች፣ ራዳሮች፣ በመቀጠል ደግሞ የ autonomous driving capability አለው። ያ ማለት እናንተ እንግዲህ መሪውን ሳትይዙ ራሱ ነዳጅ እየሰጠ መሄድ የሚችል መኪና ነው። ታዲያ ሶኒ ከመኪና አምራች ኩባንያ ከሆንዳ ጋር partner ሲያደርግ እንግዲህ ሆንዳ መኪና ነው የሚያመርተው፣ ሶኒ ደግሞ ቴክኖሎጂ አለው፣ የተለያዩ ቴክኖሎጂዎች። ከዛ ውስጥ በጣም በሚያስገርም ሁኔታ እዚህ መኪና ላይ connectivity በጣም big deal አድርገውታል ማለት ነው ከሌሎች መኪኖች ለመለየት። የመጀመሪያው እንግዲህ የ Snapdragon digital chassis ይጠቀማል። የ Qualcomm የ brain child ነው እንግዲህ አፊላን power የሚያደርገው። So smart connectivity የ 5G ቴክኖሎጂዎችን ጨምሮ ይጠቀማል ማለት ነው ከ artificial intelligence ጋር። ያ ማለት እንግዲህ live የሚመለከተውን የ LiDAR ኡን፣ የራዳሩ እንዲሁም የካሜራዎቹን sensor ተጠቅሞ autonomous በመሆን live ነው እንግዲህ መኪኖች ላይ ታውቃላችሁ፣ speed ላይ ሆናችሁ አሁን ያላችሁን information ምልክት አይታችሁ መታጠፍ ሲኖርባችሁ በኋላ ቢታጠፍ ወይም በኋላ ፍሬን ቢይዝ ምንም ጥቅም ስለሌለው የ 5G connectivity እጅግ እጅግ በጣም important ነው። ስለ ስማቸው አፊላ ለምን አሉት ብላችሁ ከጠየቃችሁ ሶኒና ሆንዳ ለሰዎች ያስተላለፉት መልእክት የ emotional connection ሰዎች ላይ በ mobility እና በቴክኖሎጂ ላይ አንድ ላይ የሚያደርግ እንግዲህ የሰማነው አስገራሚ መረጃ ከሶኒ በኩል ይሄ ነው። ነገር ግን ስማርትፎን እና ኤሌክትሮኒክስ አምራች ኩባንያዎች እጅግ በጣም የኤሌክትሪክ መኪና market ላይ የመግባት ፍላጎት እያሳዩ ነው። ለዚህ እንግዲህ በጣም በሚያስገርም ሁኔታ ዣዮሚን የማያውቀው ሰው የለም። So Xiaomi SU7 announce በተደረገ በ24 ሰዓት ውስጥ 88,898 መኪኖችን order ተደርጎ እንግዲህ ሽያጬን አቁሜዋለሁ ብሎ ነበር። ምክንያቱም ሰዎች እንግዲህ በፍቅር ነው ይህን brand የሚወዱት። ስለዚህ የሚያመርቱት ምርታቸው በጣም high quality ነው። ዋጋውም ደግሞ fair ስለሆነ ብዙ ተጠቃሚ ያላቸው እነዚህ መኪኖች በመሸጥ record ሰብረዋል። ቻይና ውስጥ ብቻ እንግዲህ ወደ 59 መሸጫ ቦታዎች ሲኖራቸው 29 ከተማዎች ላይ ደግሞ በዓለም አቀፍ ደረጃ ይሸጡታል። ታዲያ ሰዎች የገዙት ሙሉ ክፍያውን ከፍለው ሳይሆን order ኣችሁን book ለማድረግ $850 ነው book የምታደርጉት። ስለዚህ በ850 ዶላር book አድርገው ነው መኪናው ሲመጣ order ኣቸውን ከዛ በኋላ place ለማድረግ ማለት ነው። ብዙ ሰዎች እንግዲህ ይሄ rare የሆነ ነገር ስለሆነ ወዲያው book አድርገው ለማትረፍ ይመስለኛል የተወሰኑት ሰዎች። ነገር ግን ይህንን መኪና እንዴት ተመለከታችሁት? ላዩ ላይ ያለውም ቴክኖሎጂ እጅግ ቅንጡ ሲሆን እንደ ሶኒው 89,000 ዶላር የማይጠይቃችሁ መኪና ነው። ዋጋው በጣም cheap ነው እንዳልኳችሁ። በመቀጠል ደግሞ እጅግ quality የሆነ product ን ያቀረቡት እንደ ስማቸው ማለት ነው። የዣዮሚ SU7 ታዲያ ዋጋው 29,900 ዶላር ሲሆን በጣም ተቀራራቢ የሆነው ሞዴል ከቴስላ ሞዴል 3 ጋር ነው። ነገር ግን ቴስላ ሞዴል 3 34,600 የአሜሪካን ዶላር የሚሸጥ ሲሆን የዣዮሚ SU7 ከዛ ባነሰ ዋጋ ነው የሚሸጠው። Spec ኡ ደግሞ ላዩ ላይ ያለው ኤሌክትሪክ መኪናም ስለሆኑ እጅግ የሚያስገርም ነው ማለት ነው። በዚህ ነው እንግዲህ ቻይና ውስጥ ያሉ መኪኖች እጅግ ተወዳዳሪ ናቸው የምላችሁ። በመቀጠል ደግሞ የ tech ቅምሻ ፕሮግራማችን የሚወስድን በጣም ብዙ ሰዎች ማስክ አድርገው መንገድ ላይ ሲንቀሳቀሱ መመልከት እየተለመደ መጥቷል። ኢትዮጵያ ውስጥ አይደለም፣ ሌሎች ሀገራት ላይ ነው። የሚያደርጉትን ማስክ ደግሞ እጅግ በጣም ለየት ያለ ማስክ ነው። ታዲያ ለምንድን ነው ብዬ ጠየቅኩ። እንግዲህ ሰዎች ነፃነታቸውን እስኪያጡ በዚህ ምክንያት የሆነው ደግሞ በካሜራ ምክንያት ነው። መንገድ ላይ ያሉ ካሜራዎችን እናውቃለን። አሁን ላይ ደግሞ እነዚህ ካሜራዎች ሰልጥነው ታጥቀው የ artificial intelligence software ስላለባቸው በቀላሉ ሰዎችን detect ያደርጋሉ። Detect ከማድረግም በላይ ደግሞ privacy ያችን እየተወሰደብን ነው ብለዋል ሰዎቹ። ቀላል ምሳሌ ልስጣችሁ። ኢትዮጵያ ውስጥ እንግዲህ የኮሪደር ልማቱ ላይ የሳይክል መንገድ ላይ ከወጣችሁ ቅጣት አለው። በመቀጠል ሳር ላይም የምትወጡ ከሆነ ቅጣት አለው። ይሄ የሚሆነው ግን ከተገኛችሁ ብቻ ነው፣ እዛው የምትቀጡት ማለት ነው በደረሰኝ። ታዲያ በሚያስገርም ሁኔታ ቻይና ወይም ሌሎች የ facial recognition identify የሚያደርጉ ሀገራቶች ላይ እናንተ እንግዲህ ሳይክል መንገዷን መርገጥ ብቻ ነው የሚጠበቅባችሁ። በመቀጠል ስልካችሁ ላይ message ይመጣል። እሱም message ስትከፍቱት የቅጣት ገንዘብ ነው፣ እዛው by default ተቆርጧል ከ account ኣችሁ ላይ ማለት ነው። በዚህ ልክ advanced ናቸው። ይሄ እንግዲህ አይኑር እያልኩ ሳይሆን እነዚህ መረጃዎች እንዴት ነው መንግስት የሚጠቀምባቸው ለምንድን ነው የሚለው ነው ብዙ ሰዎችን ያሳሰበው ማለት ነው። ቀላል ምሳሌም ለመስጠት ተጨማሪ መኪኖች እንግዲህ ቀይ መብራትን ሲጥሱ ወይም ደግሞ ሌሊት ላይ ትራፊክ ፖሊሶች በሌሉበት ጊዜ speed limit ኣቸውን ሲያልፉ፣ እንዲሁም ደግሞ አሁን ላይ ዘመናዊ የሆኑት የ artificial intelligence ካሜራዎች መንገድ ላይ ኢንግላንድ ላይ የተገጠሙ ያሉ እናንተ ሰክራችሁ የምትነዱ ከሆነ፣ በመቀጠል attention እየሰጣችሁ ካልሆነ፣ እንዲሁም ደግሞ ስልካችሁን ካወጣችሁ እነዚህ ካሜራዎች በቀጥታ ወደ ስልካችሁ message በመላክ ቅጣት ያስተላልፉላችኋል። ከባድ ነገር ከሆነ ደግሞ ወዲያውኑ ፖሊስ ይላካል ማለት ነው። ሰክሮ የሚነዳ driver detect ያደረገ የመንገድ ላይ ካሜራ ካለ በቀጥታ ፖሊስ ልኮ አስቆሟችሁ ወደ እስር ቤት ነው የምትሄዱት ማለት ነው። በዚህ መልኩ መንገድ ላይ ያሉ ካሜራዎች advance ሆነዋል። በዚህም ምክንያት ታዲያ የ anti facial recognition mask ኦችን ሰዎች አድርገው መውጣት እየተለመደ መጥቷል ማለት ነው በርካታ ሀገራቶች ላይ። ነገር ግን እነዚህ ማስኮች ደግሞ ሰዎች አድርገው መውጣት እየተለመደ ከመጣ እነዚህ ካሜራዎች ምንም ጥቅም አይኖራቸውም። ስለዚህ ተገቢ የሆኑ አካላቶች ደግሞ እነዚህ ማስኮች አድርጎ መውጣት ይከለክላሉ ማለት ነው። ያ በሚሆን ሰዓት ደግሞ ፋሽን፣ አሁን እንግዲህ fashion trend ኦች እንከተላለን። Bell ሱሪዎች ይመጣሉ፣ skinny ዎች፣ ልክ እንደዛ የ anti facial recognition እንዲሁም ደግሞ ልብስ ሰውነታችሁ ላይ የምታደርጓቸው ካሜራዎች ማየት እንዳይችሉ ተደርገው የሚሰሩ ልብሶች ፋሽን ሆነው ሊመጡ ይችላሉ የሚል prediction ኦችን የተለያዩ ጋዜጣዎች እያስነበቡ ይገኛሉ። ለዛሬ እንግዲህ የ Tech ቅምሻ ፕሮግራማችንን በዚህ በሚገርም መረጃዎች አቅርበንላችኋል። የተለያዩ የጥንቃቄ መተግበሪያዎችንም አስቀምጬላችኋል። እነዚህ መተግበሪያዎች ግን የቴሌግራም ቻናላችን ላይ በመግባት @JoTechET፣ link ኡንም ከታች እናስቀምጥላችኋለን። Download ማድረግ ትችላላችሁ። ለ Tech ቅምሻ ፕሮግራማችን ደግሞ ወሳኝ የሆኑ መረጃዎችን ስታገኙ እንድታጋሩን እጠይቃለሁ ማለት ነው። በመቀጠል ደግሞ ዛሬ recommend ማደርጋችሁ ታላቅ ፖድካስት የሚባል ከተለያዩ ታላቅ ሰዎች ጋር የምንወያይበት ፖድካስት ስላለ እሱንም link ኡን አስቀምጬላችኋለሁ። እዛ ላይ ገብታችሁ ደግሞ እውቀት አዘል የሆኑ የተለያዩ ውይይቶችን ከተለያዩ ሰዎች ጋር የምናደርግበት ፖድካስታችን ነው። Subscribe እንድታደርጉ suggest አደርጋችኋለሁ። የዛሬው የ Tech ቅምሻ ፕሮግራማችን ይህንን ይመስላል። መልካም ጊዜ፣ ይመቻችሁ።